ውጁሁ የውመኢዝን ናዚራ፣ ፊቶች የዛን ቀን የሚያበሩ ይሆናሉ አለ። ነድራ تعرف في وجوههم نضرة النعيم እንደሚለው ከጸጋ የተነሳ አላህ Subhanahu Wa Ta'ala ፊታቸውን እንዲያበራ ያደርጋል። ሌላ ቦታ ላይ አላህ የተወሰኑ ፊቶች ነጭ ሆነው እንደሚበሩ የተወሰኑት ደግሞ እንደ ከሰል እንደሚጠቁሩ ይነግረናል። ይህ በተለያዩ ቦታዎች ላይ ተነግሯል። የውመ ተብየዱ ውጁህ ወተስወዱ ውጁህ እንደሚለው። ሌላ ቦታ ላይ للذين أحسنوا الحسنى وزيادة ولا يرهق وجوههم قتر ولا ذلة أولئك أصحاب الجنة هم فيها خالدون والذين كسبوا السيئات جزاء سيئة بمثلها وترهقهم ذلة ما لهم من الله من عاصم كأنما أغشيت وجوههم قطعا من الليل مظلمة። ፊታቸው በጣም ድቅድቅ ያለ የሌሊት ጨለማ የወረሰው ይመስላል። እና በዚያ ቀን የተወሰኑ ፊቶች ይከስላሉ፣ ይጠቁራሉ፣ የተወሰኑ ፊቶች ደግሞ ይበራሉ። የእነማን ፊት እንደሚበራ ግልጽ ነው። የእነማን ፊት እንደሚጠቁር ደግሞ ግልጽ ነው። የተወሰኑ ፊቶች ብሎ የእነማን እንደሆነ ሳይጠቆም ሳይገልጽ በዚህ መልኩ ማስቀመጡ የነገሩን ከባድነት ያሳያል። ሰዎች እነማን ናቸው የሚል ጥያቄ በልቦናቸው እንዲጫር ያደርግና መልሱን ግን ያገኙታል። ስለዚህ የነገሩን ከባድነት እየገለጸ ነው። ውጁሁ የውመኢዝን ናዚራ፣ ፊቶች የተወሰኑ ፊቶች በዚያ ቀን የሚበሩ ናቸው። ከምቾት የተነሳ አላህ ፊታቸውን የሚያበራ ያደርግላቸዋል። ኢላ ረቢሃ ናዚራ፣ ወደ ጌታቸው የሚመለከቱ ሆነው ይላል። እነዚህ ፊቶች ወደ ጌታቸው ይመለከታሉ። በሌላ አነጋገር ከሚያገኙት ታላላቅ ጸጋ መካከል ዋነኛውና ትልቁ አላህን ማየታቸው ነው ማለት ነው። ይህ የቁርአን አንቀጽ በማያሻማና ግልጽ በሆነ ቋንቋ ሙእሚኖች የቂያማ ቀን አልፎ ተርፎም ከዚያ በኋላ ባለው ዘላለማዊ የጀነት ህይወት አላህን እንደሚያዩ ይጠቁማል። ይህ በዚህ ብቻ ሳይሆን በሌሎች የቁርአን አንቀጾች የተጠቆመ እውነታ ከመሆኑ ባሻገር መልእክተኛው ዓለይሂ ሰላቱ ወሰላም ይህን ጉዳይ ምንም በማያጠራጥሩና በማያወላዱ ቃላት አስፍረዋል። እነዚህ ሐዲሶች በተለያዩ መንገዶች ተዘግበዋል። አልፎ ተርፎ አንዳንድ ዑለማዎች እንደሚሉት ከ30 ያላነሱ ወይም ወደ 30 የሚጠጉ ሰሐቦች ያስተላለፉት ሐዲስ ነው። በዚህም የተነሳ ትክክለኛ የረሱል ሰለም እውቀት ወራሾች ሰሐቦችና ከነሱ በኋላ የተተኩት ምርጥ ትውልዶች ወይም አህል ሱና ወል ጀማዓ በአንድ ድምፅ ሙእሚኖች የቂያማ ቀንና ከዛ በኋላ ባለው ዘላለማዊ ህይወት አላህን እንደሚያዩ አረጋግጠዋል። ይህ ሙተዋትር በሆነ መልኩ እንደተገለጸ አውቀናል። እና አንዱ መረጃ ይህ ነው። ኢላ ረቢሃ ናዚራ የሚለው ግልጽ የሆነ ቋንቋ ነው። እንደዚሁም አላህ Subhanahu Wa Ta'ala በሌላ የቁርአን አንቀጽ ላይ ሊለዚነ አሕሰኑ ልሑስና ወዚያዳ፣ እነዚያ መልካም ለሰሩ ሰዎች ሑስና አላቸው ጀነት ነው። ዚያዳ ደግሞ ጭማሪ ነው። ይህ ጭማሪ ምን እንደሆነ ሰሐቦች አብራርተዋል። አልፎ ተርፎ መልእክተኛውም ዓለይሂ ሰላቱ ወሰላም ምን እንደሆነ ተናግረዋል። ከማ ጃአ ፊ ሰሒህ ሙስሊም من حديث صهيب بن سنان قال عليه الصلاة والسلام: إذا دخل أهل الجنة الجنة قال يقول الله تعالى: هل تريدون شيئا أزيدكم يا أهل الجنة؟ هل تريدون شيئا أزيدكم؟ قال فيقولون: ألم تبيض وجوهنا؟ ألم تدخلنا الجنة وتنجنا من النار؟ قال فيكشف الحجاب فما أعطوا شيئا أحب إليهم من النظر إلى ربهم عز وجل. ثم قرأ قوله تعالى للذين أحسنوا الحسنى وزيادة. የጀነት ሰዎች ጀነት ገብተው ካለቀ በኋላ አላህ Subhanahu Wa Ta'ala የምጨምርላችሁ ነገር ትፈልጋላችሁ ወይ ይላቸዋል። በዚህ ሰዓት እነሱ ደግሞ ፊታችንን እንደዚህ አብርተህልን፣ የጀነት አድርገህን፣ ከእሳት ቅጣት አድነህን ምን ቀረ ደግሞ ይላሉ። ምን ከዚህ የበለጠ ጸጋ አለ ሲሉ አላህ Subhanahu Wa Ta'ala ግርዶሽን ያነሳና ይታያቸዋል። እነሱም አላህን ከማየት የበለጠ ትልቅ ጸጋ አልተሰጡም ይባላል። ይህ ሐዲስ ላይ እንደመጣ ነው። መልእክተኛው ከዛ በኋላ ይህንን የቁርአን አንቀጽ አነበበው አሁን የጠቀስኩትን። እንደዚሁም في الصحيحين وغيرهما من حديث أبي هريرة وغيره መልእክተኛው عليه الصلاة والسلام إنكم سترون ربكم كما ترون الشمس في الظهيرة صحوا ليس دونها سحاب። ሌላ ዘገባ ላይ هل نرى ربنا ብለው ሲጠየቁ መልእክተኛው عليه الصلاة والسلام ምን አሉ? هل تضارون في رؤية الشمس في الظهيرة ليس دونها سحاب وهل تضارون في رؤية القمر ليلة البدر ليس دونها سحاب ብለው ጠየቁ። ጌታችንን እናያለን ወይ ብለው መልእክተኛው ዓለይሂ ሰላም በተጠየቁበት ሐዲስ ላይ ምንም ግርዶሽ ሳይኖር ፀሐይ በጠራራ ወቅት እንድትታያችሁ ትጨነቃላችሁ ወይ ትገፋፋላችሁ ወይ ከለልከኝ ትባባላላችሁ አይባልም። ማለት በግልጽ መልኩ ትታያለች። እንደዚሁም ጨረቃ በ13ኛው ወይ በ14ኛው ወይ በ15ኛው ሌሊት ለይለተል በድር ግልጽ ሆና ፍንትው ብላ እንደምትታየው ስትታያችሁ የዛኔ እናንተ ያለምንም ችግር ታዩታላችሁ፣ ትመለከታላችሁ፣ አትቸገሩም አይደል ሲላቸው አዎን አሉ። አላህ Subhanahu Wa Ta'ala ልክ እንደዚህ ታያላችሁ አሏቸው። ግልጽ አይደለም? አንዳንድ ዘገባዎች ላይ ከማ ዐንደ አልቡኻሪ ኢነኩም ተረውነ ረበኩም አያና በአይናችሁ በግልጽ ታያላችሁ ነው መልእክተኛው ዓለይሂ ሰላቱ ወሰላም። وفي الصحيحين من حديث أبي موسى عبد الله بن قيس الأشعري أن النبي صلى الله عليه وعلى آله وسلم قال: جنتان من فضة آنيتهما وما فيهما وجنتان من ذهب آنيتهما وما فيهما وما بين القوم وبين أن ينظروا إلى ربهم إلا رداء الكبرياء على وجهه في جنات عدن. ስለ ጀነት ከተናገሩ በኋላ የጀነት ሰዎች ጌታቸውን እስኪያዩ ድረስ ያለው ነገር ምንድነው? አላህ Subhanahu Wa Ta'ala የኩራት ግርዶሽን ከላዩ ማንሳቱ ብቻ ነው في جنات عدن ይላሉ። ይህን የመሳሰሉ በርካታ ሐዲሶች አሉ። ቅድም እንዳልኳችሁ ተቆጥረው የሚዘለቁት በችግር ነው። ተግባባን። እነዚህ ሁሉ ሐዲሶች በግልጽ ቋንቋ አላህ Subhanahu Wa Ta'ala እንደሚታይ ይናገራሉ። እሱም የቂያማ ቀን ከዛም በኋላ ባለው ወቅት ነው። አንዳንድ ዑለማዎች እንዲያውም ዘግየት ካሉ ቁርአን አንቀጾች ይህንን አውጣተው ግልጽነቱን ሲያሰፍሩ ከማ ፈዐለ الإمام الشافعي አላህ በቁርአኑ ከላ ኢነሁም ዐን ረቢሂም የውመኢዚን ለመሕጁቡን እነሱ ከጌታቸው የተጋረዱ ናቸው በሚልበት ወቅት እነዛ ከሃዲያን ጌታቸውን የማያዩት ከሆነ ይህ እንደ ቅጣት ከታሰበ እነዛ አማኞች ደግሞ ጌታቸውን ያያሉ ማለት ነው። እነሱ በዚህ መልኩ የሚቀጡ አይደለምና ተግባባን። የሚደንቀው አንዳንድ ወደ እስላም ራሳቸውን ያስጠጉ የጥመት አንጃዎች ይህንን እውነት አስተባብለዋል። አላህ አይታይም አሉ። ይህንን ለማለት ያበቃቸው በሆነ መልኩ ያስተዋሉት የቁርአን አንቀጽ ወይም ሐዲስ አይደለም። ነገር ግን ከተለያዩ ህዝቦች የወረሱት የፍልስፍና ፈሊጥ አላህ Subhanahu Wa Ta'ala ፈጣሪ ስለሆነ ከፍጡራኑ እንዲለይ የሚታይ መሆን የለበትም፣ ስለዚህ ጭራሽ ሊታይ አይችልም የሚል አቋም ላይ ያደረሳቸው። አላህ Subhanahu Wa Ta'ala እነሱ ዘንድ ስለማይፈልግ አይደለም የሚታየው፣ ጭራሽ የማይታይ ነገር ስለሆነ ነው በእነሱ አባባል። ተግባባ። ከዚያ በኋላ እንደምንም ብለው ይህንን የጥመት አመለካከታቸውን የሚደግፉበትን መረጃ ከቁርአንና ከሐዲስ በማጣመም በኩል ቢሆን ለማግኘት ሞከሩ። እናም በዚህ የተነሳ የተወሰኑ ነገሮች ይጠቅሳሉ። አላህ አይታይም ሲባል መረጃቸው ምንድነው ሲሉ የቁርአን አንቀጽ ሊጠቅሱልን ይችላሉ። ግን ልብ በሉ፣ ይሄ የቁርአን አንቀጽ የንግግራቸው መነሻ አይደለም። ይህንን አቋም ሊያራምዱ የቻሉት በዚህ የቁርአን አንቀጽ መልእክት የተነሳ አይደለም። እነሱ የሆነ ፈልሰፋ አለ። ይህንን ፍልስፍና ይህን ይመስላል ብሎ መብራራት አያስፈልግም። አላህ ሊታይ አይችልም ነው አባባላቸው። ከሚጠቅሷቸው ማምታቻዎች መካከል አንዱ ምንድነው? አላህ በቁርአን ላይ ላ ቱድሪኩሁ الأبصار وهو يدرك الأبصار وهو اللطيف الخبير ብሏል። አይኖች አይደርሱበትም፣ እሱ ግን አይኖች ላይ ይደርሳል ብሏል። ስለዚህ አይኖች አይደርሱበትም ካለ አይታይም ማለት ነው አሉ። ለዚህ طبعا ብዙ መልሶች ነው የሚሰጡት እንደምታውቁት። አልፎ ተርፎ ይሄ የቁርአን አንቀጽ በሚገርም ሁኔታ አላህ እንደሚታይ እንደሚጠቁም እገልጽላችኋለሁ። ግን ከሚሰጡት መልሶች መካከል አንደኛ አላህ Subhanahu Wa Ta'ala እዚህ ቦታ ላይ ላ ቱድሪኩሁ الأبصار ሲል ይህ ከሌሎች የቁርአን አንቀጾች ከሌሎች ግልጽ የረሱል ሰለላሁ ዐለይሂ ወሰለም አስተምህሮቶች ጋር አብሮ መስተዋል አለበት። እናም በዚህ መሰረት አንድ ላይ አቆራኝተን ስንመለከተው መልእክቱ ምን ይሆናል? ወይ አላህ በዱንያ ላይ አይታይም ማለት ነው። በዱንያ ላይ ማንም አላህን አላየም።
አንድ ኺላፍ ብቻ ነው ያለው። እሱም መልእክተኛው ረሱል ሰለላሁ ዐለይሂ ወሰለም አላህን አይተዋል ወይስ አላዩም የሚለው ጉዳይ ነው። በዚህም ርዕስ ላይ ትክክለኛው አቋም እሳቸው አላህን አላዩም የሚለው ነው። ከማ ጃአ ፊ ሰሒህ ሙስሊም من حديث أبي ذر هل رأيت ربك ተብለው ሲጠየቁ ምን አሉ? نور أنى أراه وفي لفظ إنما رأيت نور። ብርሃን ነው አላህ Subhanahu Wa Ta'ala ግርዶሹ ማለት ነው። የአላህ ግርዶሽ ብርሃን ነው። كما جاء في صحيح مسلم أيضا من حديث أبي موسى قال قام فينا رسول الله صلى الله عليه وسلم بخمس كلمات إن الله تعالى لا ينام ولا ينبغي له أن ينام يخفض القسط ويرفعه يرفع إليه عمل الليل قبل عمل النهار وعمل النهار قبل عمل الليل حجابه النور لو كشفه لأحرقت سبحات وجهه ما انتهى إليه بصره من خلقه። በዚህ ሐዲስ ላይ حجابه النور ይላል። ስለዚህ አላህ እንዳላዩ ተናግረዋል። በዱንያ ላይ አላህን አንድም አያይም። وفي صحيح مسلم መልእክተኛው ምን አሉ? تعلموا أنه لن يرى أحد منكم ربه حتى يموت፣ አንዳችሁ እስኪሞት ድረስ በፍጹም አላህን አያይም ብለዋል። በዱንያ ህይወት ላይ ማንም አላህን ሊያይ አይችልም። ስለዚህ ይህ አንዳንድ ዑለማዎች የሰጡት መልስ ነው። በዱንያ ላይ አላህ አይታይም ለማለት ነው። ተግባባን። ሁለተኛው የተሻለው መልስ ደግሞ አላህ እዚህ ቦታ ላይ لا تدركه الأبصار ሲል የጠቀሰው ቃል ኢድራክ ነው። ኢድራክ ማለት ደግሞ የሚፈለግበት ሙሉ በሆነ መልኩ አካቶና አካቦ ማየት ነው። ግልጽ ነው አባባሌ። ሙሉ በሆነ መልኩ አካቶ አካቦ ማየት ነው። ይህንን አላህ Subhanahu Wa Ta'ala ነው ውድቅ ያደረገው። ስለዚህ አላህ ጭራሽ አልታይም አይደለም ያለው፣ ነገር ግን ሙሉ በሆነ መልኩ በሚያካብብ ይዘት አልታይም ማለት ነው። ተግባባን አይደለም? ይህ እንዴት ነው ከተባለ ወሊላሂ አልመሰሉል አዕላ ፍጡራን እንኳን ፍጡር ሆነው በዚህ መልኩ ሙሉ የሆነ የእይታ ከበባ እነሱን አይዳስሳቸውም። ፀሐይን እንመለከታለን፣ ላኪን ላ ኑድሪኩሃ ነራ الشمس ولا ندركها ማለት ነው። لماذا؟ لأن الإدراك وصف أو قدر زائد على أصل الرؤية። ተግባባን? ሩእያ ከሚለው ያለፈ ነገር ነው እና ያለፈውን ነገር ነው አላህ ውድቅ ያደረገው። ስለዚህ በዚህ አባባል መሰረት አላህ Subhanahu Wa Ta'ala كما أنه لا يحاط به علما كقوله تعالى ولا يحيطون به علما وإن علم شيء من صفاته مثلا فكذلك لا يحاط به رؤية وإن رؤي። ግልጽ ነው አባባል። አላህ Subhanahu Wa Ta'ala ስለሱ የሆኑ ባህሪያትን ስለነገረን እናውቃለን። ከዛ ውጭ ግን ዝርዝር ሁኔታውን እሱ ያልነገረን ነገር አናውቅም። ወላ يحيطون به علما ይባላል። በእውቀት አያካብቡትም ብሏል። ስለ አላህ የሆነ ነገር እያወቅን ነገር ግን በእውቀት እንደማናካብበው ሁሉ ስለ አላህ የሆነ ነገር አላህን እያየን አፍዋን አላህን እያየን እሱን ግን በእይታ እናካብበው ማለት ነው። ይህ ነው የኢድራክ ትርጉም። ተግባባን? ይህን ካወቅን ዘንድ ይህ አንቀጽ ቅድም እንዳልኳችሁ አላህ እንደሚታይ የሚጠቁም መሆኑን እናረጋግጣለን። እንዴት? ምክንያቱም አላህ Subhanahu Wa Ta'ala እዚህ ቦታ ላይ አልታይም በማለት ፋንታ ላ ቱድሪኩሁ አልአብሳር አይኖች በዚህ መልኩ አይደርሱበትም ሲል ከተራ ምልከታ ወይም እይታ ያለፈን ነገር ነው ውድቅ ያደረገው። ስለዚህ ከሱ በላይ ያለው ነገር ውድቅ ከሆነ ከሱ በታች ያለውስ ውድቅ አይደለም ማለት ነው። የሚቻል ቢሆን ነው እንጂ ሩእያን ሙሉ ለሙሉ ነፊ ቢያደርግ ኢድራክም አብሮ ውድቅ ይሆን ነበር። ጭራሽ አልታይም ቢል ሩእያም ኢድራክም አንድ ላይ ውድቅ ይሆን ነበር። ግን ሩእያን ትቶ ኢድራክን ከዚያ በላይ ያለውን ደረጃ ውድቅ ሲያደርገው ከዚያ በታች ያለው በትክክል እንደተረጋገጠ ያረጋግጥልናል። ስለዚህ ወደዱም ጠሉ ይሄ አንቀጽ ለኛ መረጃ ነው ሲሉ በእነሱ ላይ የመሰከረባቸው ነው። ከሚጠቅሷቸው መምታቾች መካከል አላህ በቁርአን ላይ ለሙሳ ለን ተራኒ ብሏቸዋል። ሙሳ አላህን ማየት በፈለጉ ጊዜ አላህ ለን ተራኒ ወላኪን እንظር ኢላ الجبل فإن استقر مكانه فسوف تراني ብሏቸዋል። ይህም መረጃቸው ውድቅ ነው። ምክንያቱም طبعا እዚህኛው አንቀጽ ላይ የቅድሙ አንቀጽ ላይ አንድ እንድታስተውሉት የሚፈልገው ነገር አለ። እነዚህ ሰዎች የሚሉት ምንድነው? አላህ ጭራሽ ሊታይ አይችልም ነው እንጂ እሱ ስላልፈለገ አይታይም ማለት ነው። ተግባባን አይደለም? እንዲያው እነሱ እንዳሉት ይህ መረጃ ቢሆን ኖሮ ላ تدركه الأبصار አላህ አይታይም የሚለውን ነበር የሚያሳየው። እነሱ ግን ከዚህ ያለፈ አቋም ነው የያዙት። ለምን? በቁርአን ላይ ተመስርተው አይደለም እዚህ የደረሱት። እነሱ መጀመሪያ ነው አላህ ሊታይ አይችልም ነው የሚሉት። እንደነሱ እንኳን አካሄድ ቢሆን አላህ አይታይም ነበር የሚሆነው። ነገር ግን ስፍር ቁጥር የሌላቸው ሐዲሶች ይህንን ነገር አላህ እንደሚታይ ማለት ነው አስተምረዋል።
ለን ተራኒ የሚለው አታየኝም ማለት ነው። አላህ ስብሓነሁ ወተዓላ አንደኛ ማለት ነው። ለን ተራኒ ሲል ይህ ለን የሚለው ዝንተ ዓለም አላህ እንደማይታይ አይጠቁምም። ለምን ተእቢድን አያሳይም? ለን የሚለው ቃል ማለት ነው። ይሄ ተእቢድን ያሳያል የሚል ሰው ትክክለኛ አቋም ላይ አይደለም ያለው ከቋንቋ አንጻር ማለት ነው። ከማ የቁል ኢብኑ ማሊክ ወመን ረአ ቢለን ነፍየን ሙአበዳ ፈቀውለሁ እርዱድ ወሲዋሁ ፈዕዱዳ። ለን የምትለዋ ሙአበድ የሚለውን ነገር ዝንተ ዓለም የማይቋረጥ መሆኑን የሚጠቁም ነች ብሎ ያሰበ ሰው ይሄን ንግግሩ ተመላሽ ነው ይላል፣ ውድቅ ነው። ሁለተኛ ይሄ ጠብዓን በቁርአንም መረዳት እንችላለን በተዘዋዋሪ ማለት ነው። አላህ Subhanahu Wa Ta'ala ስለ ይሁዶች ሲናገር ስለ ከሃዲያን በአጠቃላይ ወለን የተመነውሁ አበደን ቢማ ቀደመት አይዲህም ወላሁ ዐሊም ቢዛሊሚን ይላል። ተመነው አይ የተመነው الموت ማለት ነው። ከዛ በፊት ፈተመነው الموት ብሏቸው ነበር። ወለን የተመነውሁ አለ في ሱረት አልበቀራ አይመኙትም። ግን እሱ ራሱ እንደሚነግረን في النار እሳት ውስጥ እነሱ ሲቀጡ ይህንን ይመኛሉ። ምን ይላሉ? አላህ እንደሚነግረን ወናደው ያ ማሊክ ሊየቅዲ ዐለይና ረቡክ ቃለ ኢነኩም ማኪቱን። ስለዚህ ለን የምትለዋ ሙሉ ለሙሉ ዝንተ ዓለም ያለማቋረጥ ዘላለምን የምትጠቆም ቢሆን ኖሮ ይሄ መጋጨት ይሆን ነበር። ግን እነሱ በኋላ ተመኝተዋል አኺራ ላይ ማለት ነው። ተግባባን? ስለዚህ በዚህ በዱንያ ላይ አታየኝም ማለት ይሆናል መልእክቱ ማለት ነው። አንደኛ። ሁለተኛ ደግሞ እነሱ እንዳሉት ቢሆን ኖሮ አላህ Subhanahu Wa Ta'ala ለን ተራኒ ሳይሆን የሚለው ላ ኡራ ነበር የሚለው። እኔ አልታይም እኮ አይደለም። ብዙዎቻችን ገንዘብ ስጠኝ ስንባል ከሌለኝ የለኝም ነው የምንለው። ከሌላችሁ የለኝም ትላላችሁ አይደል? ሳይኖረው አልሰጥም የሚል ሰው አይኖርም በብዛት ነው አይደለም? ምንም ብር የለውም ግን አልሰጥም እያለ የሚከራከር የለም። በቃ የለኝም ብሎ ይገላገል። አላህ Subhanahu Wa Ta'ala ለን ኡራ አው ላ ኡራ አላለም። እኔ የምታይ አይደለሁም አይደለም ያለው። ተግባባን? ሶስተኛው መልስ አላህ ይህንን ነገር እንደ ሸርጥ አስቀምጦ ሲያብራራ ፈኢን እስተቀረ መካነሁ ብሎ ስለ ተራራው ሲናገር የሚቻል ነገር ነው የጠቆመው። ሩእያ ወይም አላህን ማየት ጭራሽ የማይመስል የማይሞከር የማይታሰብ ነገር ቢሆን ኖሮ ከማይሞከር ከማይታሰብ ነገር ጋር አቆራኝቶ ይጠቅሰው ነበር። አላህ ግን ምንድነው ያለው? ፈኢን እስተቀረ መካነሁ ተራራው እዛው ቦታው ከቀረ ታየኛለህ አላቸው። ተግባባን? ይሄ ደግሞ ሊሆን የሚችል ነገር ነው። አላህ በችሎታ ተራራውን አቆይቶ ለተራራው ሊገለጽ ይችል ነበር። ግን በዱንያ ላይ መታየት ስላልፈለገ ነው። ለዚህ ነው አላህ Subhanahu Wa Ta'ala ከሃዲያን ለምሳሌ ከእሳት እንደማይወጡ አው ጀነት እንደማይገቡ ሲናገር ምን አለ? ወላ የድኹሉነ አልጀነተ ሐታ የሊጀ አልጀመሉ ፊ ሰሚ አልኺያጥ። ግመል በመርፌ ቀዳዳ እስኪገባ ድረስ እነሱ ጀነት አይገቡም ማለት ጭራሽ አይገቡም ለማለት ነው። እዚህ ቦታ ላይ ግን የጠቀሰው እንደሱ አይነት ነገር አይደለም። ስለዚህ ሊሆን እንደሚችል ጠቁም። ይሄ የአረበኛ ስልት ነው። አራተኛ በዚህ አባባል መሰረት እነዚህ ሙዕተዚላዎች ሌሎችም አላህ አይታይም የሚሉት ወገኖች ከሙሳ የበለጠ አዋቂ ሊሆኑ ነው። ሙሳ ጭራሽ የማይመስል የማይታይ የሆነውን ጌታ በማይመስል መልኩ ታይልኝ ብለው ይጠይቃሉ እንዴ? ሙምተኒዕ የሆነ ጭራሽ ሊከሰት የማይችልን ነገር አድርግልኝ ብለው ሙሳ አይጠይቁም። የሚቻል ባይሆን ኖሮ ጭራሽ አይጠይቁ ነበር ማለት ነው። ተግባባ? ስለዚህ እነዚህ استدلالات طبعا እነሱ በእነዚህ የቁርአን አንቀጾች ላይ ተመስርተው አይደለም አቋማቸውን የገነቡት፣ ግን ለማምታታት የሚጠቅሷቸው እነዚህ የቁርአን አንቀጾች ተገቢ በሆነ መልኩ መልስ አላቸው ማለት ነው። ማምታቻቸው መረጃን በማቅረብ ብቻ ሳይሆን አህሉ ሱና የሚጠቅሱትን መረጃ በማጣመም ነው። አብዛኛው ምንም ቦታ የሌለው ነው። ግን አንድ ምሳሌ ጥቀሳቸው። ይህ ምሳሌ አሁን ከምንፈስረው የቁርአን አንቀጽ ጋር ስለተገናኘ ነው። ኢላ ረቢሃ ናዚራ ይላል አይደለም ቁርአን ላይ ወደ ጌታዋ የምትመለከት ፊቶች። ይሄ ግልጽ ነው ለእናንተ፣ ግን እነሱ ትርጉሙ እንዲህ አይደለም ማለት። ታዲያ ምንድን ነው ናዚራ ማለት? መጠባበቅን ነው የሚያሳየው እዚህ ቦታ ላይ አሉ የተወሰኑት። እንዴት መጠባበቅ? አላህ በቁርአን ላይ هل ينظرون إلا تأويله ሲል ለምሳሌ انظرونا نقتبس من نوركم ጠብቁን ለማለት ነው። ግልጽ አይደለም? ሙንዘር ነው አንድ ሰው ከተባለ የተጠበቀ ነው። ልክ እንደዚያ አሁንም አላህ Subhanahu Wa Ta'ala የሚጠባበቁ ማለት ነው አሉ። ይሄ ውድቅ አባባል ነው። ውድቅ የሆነበትን ምክንያት እንደዚሁ ብዙ ነው። አንዱ በቂ ቢሆንም የተወሰኑትን እንጥቀስ። አንደኛ አላህ Subhanahu Wa Ta'ala እዚህ ቦታ ላይ ውጁህ የውመኢዝን ናዚራ ኢላ ረቢሃ ናዚራ ሲል የጠቀሰው ፊትን ነው።
ፊት ነዘረ ከሚለው ቃል ጋር ሁል ጊዜ ከተቆራኘ በፊት ውስጥ ያለውን አይን ነው የሚጠቀመው፣ በአይን ማየትን የሚያሳየው። ያ ባይሆን ኖሮ አላህ Subhanahu Wa Ta'ala ፊትን አይጠቅስም ነበር። ተግባባን? ውጁህ የሚለው መጠቀሱ እይታን ይጠቁማል ማለት ነው። ሁለተኛ አላህ Subhanahu Wa Ta'ala ኢላ ረቢሃ ናዚራ ነው ያለው፣ ወደ ጌታዋ ማየት የሚለው ቃል ሲጠቀስ በአረብኛ ሁል ጊዜ ኢላ የሚለው ቃል ይከተላል። ግን በእነሱ አባባል ቢሆን ኖሮ ናዚረተን ረበሃ ቀጥታ ያለምንም አስተላላፊ ሐርፍ ኢላ ሳያስፈልግ ነበር። ልክ هل ينظرون إلا تأويله ማለት ينظرون تأويله ማለት ነው። ይሄን ነው የሚጠብቁት። ከዚህ ውጭ ሌላ ምን ይጠብቃሉ? ተግባባን? انظرونا انظروا إلينا አይደለም። انظروا إلينا ከሆነ መልእክቱ ምን ይሆን ነበር? ተመልከቱን ወደኛ አይደለም። انظرونا ማለት ጠብቁን ነው። ቆይ ጠብቁን። እዚህ ላይ ደግሞ ያለው እንደሱ አይደለም። ሶስተኛ መጠበቅ ከሆነ ጌታቸውን የሚጠብቁ ማለት ነው። ለምንድን ነው የሚጠብቁት? የጀነት ሰዎች ከሆኑ ጀነት ውስጥ አንድ ነገርን ከተመኙ ቶሎ ነው የሚያገኙት። ልክ እንደ ወረፋ ጌታቸውን ይጠብቃሉ ተብሎ መፈሰሩ የማይመስል ነገር ይሆናል ማለት ነው። ተግባባን? طبعا ኢላ የምትለው እዚህ ቦታ ላይ አላ የሚለው አንድ ቁጥር ነው ማለት አላ ማለት ጸጋዎች ማለት ነው። ኢላ ደግሞ አንድ ጸጋ ማለት ነው፣ ኒዕማ። ስለዚህ የጌታቸውን ጸጋ እየተጠባበቁ ማለት ነው። ይሄ ደግሞ የባሰ ነው። አንደኛ የጌታቸውን ጸጋ መጠባበቃቸው ይሄ የደስታቸውን መጠን ይቀንሳል። ሁለተኛ ፊት ተጠቅሶ እንዲህ አይነት ቃል አይከተልም። ውጁሁን ነው የሚለው። ስለዚህ ፊቶች ከተባለ በዚህ መልኩ አይደለም። ለዚህ ነው ፊታቸው የበራውን ራሱ እኮ ጌታቸውን የሚያዩ ስለሆነ እንደሆነ አልሐሰን አልበስሪ ይጠቅሳል። የተገባ ነው ፊታቸው እንዲህ የበራ መሆኑ አላህን ከማየታቸው አንፃር የተገባ ነው ይላል። ተግባባን? እና እነዚህ አባባሎች በቋንቋ ደረጃ ራሱ ውድቅ መሆናቸውን ልናውቅ ይገባል ማለት ነው። ኢዳፈተን ኢላ ሙኻለፈቲሂ ሊተፍሲር ሰለፍ። ሌሎች ናዚራ የሚለውን ነዘር التفكر والاعتبار ነው አሉ የሚያስተነትኑ። ይሄ ደግሞ የሚያመስል ነገር ነው። ለምን? አንደኛ አኺራ ለይሰት ዳር التفكر والاعتبار። ተፈኩር اعتبار في ዱንያ ላይ የሚያልቅ ነገር እዛ አይደለም ተፈኩርና اعتبار የሚደረገው። ማስተንተን፣ ማስተዋል፣ ነገሮችን በጥልቅ ማሰብ የዛኔ አይደለም፣ አሁን ነው። ስለዚህ ውድቅ ነው። ሁለተኛ ተፈኩርና اعتبار ከተፈለገበት ነዘር የሚለው ቃል ወይም ግስ ወደ ሌላ የሚተላለፈው ፊ የምትለዋ ፊደል አብራ ስትመጣ ነው። ልክ አላህ በቁርአን أولم ينظروا في ملكوت السماوات والأرض እንደሚል። ስለዚህ የሚያስኬድ አይደለም ማለት ነው። ተግባባን? ከዚህም ውጭ የተባሉ አባባሎች አሉ። ናዚራ የሚለው እንደዚህ ነው የተፈለገበት እንዲያ ነው እያሉ የቀላመዱ ብዙ ናቸው። በጥቅሉ ይህ ሁሉ ውድቅ ነው። አላህ Subhanahu Wa Ta'ala እንደሚታይ የሚጠቁም ነው። ግልጽ ነው አባባሌ። ኢላ የምትለዋ በዚህ ማዕና ከሆነች ናዚራ የሚለው ደግሞ መጠበቅ ማለት ነው የሚለው አባባል ከሙጃሂድ ተወርቷል። ግን አንደኛ ይሄ ትክክል አይሆንም ውጁህ ከሚለው አንፃር፣ ሁለተኛ ደግሞ ሙጃሂድ ሰው ነው፣ ሶስተኛ ማለት ይሳሳታል፣ ሊሳሳት ይችላል ማለት ነው። ተሳስቷል ማለት አይደለም ከመልእክት ከሲፋ አንፃር፣ ከተፍሲሩ አንፃር ግን ትክክል አይደለም እዚህ ቦታ ላይ። ሶስተኛ ይህንን ነገር በዚህ መልኩ ፈሰረ ማለት እሱ ሌሎችን መረጃዎች ሁሉ ጥሶ እንደነሱ አላህ አይታይም ይላል ማለት አይደለም። ግልጽ ነው። አላ ኩሊ ሐል አላህ Subhanahu Wa Ta'ala በቂያማ ቀን በጀነትም በሙእሚኖች ዘንድ እንደሚታይ ምንም ውዝግብ የሌለበት የጸና ርዕስ ነው። በዚህ ርዕስ ላይ አንድም ሰው የተለየ አቋም ሊኖረው አይገባም። ይህ ርዕስ የሚገርማችሁ በሆነ መልኩ አላህ የበላይ መሆኑን ይጠቁማል። አላህ ከፍጥረት ዓለሙ በላይ መሆኑን ይጠቁማል። ለዚህ ሲሉ ሙዕተዚላዎች ሁለቱንም ውድቅ አደረጉ፣ አንቀበልም አሉ። ምክንያቱም አላህ ይታያል ካለ መቼም ሙእሚኖች ቀና ብለው ነው የሚያዩት ወይስ እንደ ህልም በልባቸው ያስቡታል ማለት ነው። ረሱል ሰለም አያነን በአይን እኮ እያሉ ነው፣ ከማ ፊ الቡኻሪ ተረውነ ረበኩም አያነን በአይን ነው የሚታየው ተብሎ። ስለዚህ እነዚህ ሪዋያዎችን እነሱ አንቀበልም ብለው ውድቅ አደረጉ። مع أنها في الصحيحين وغيرهما في المسانيد والسنن።
ግን የሚደንቀው ሌሎች ደግሞ አንጃዎች እንደ አሻዒራ ያሉት እነዚህን ሙሉ መረጃዎች አንቀበልም ብሎ ማስተባበል ከበዳቸው። አላህ Subhanahu Wa Ta'ala ደግሞ ከፍጥረት ዓለም በላይ መሆኑን ማረጋገጥም እንደዚህ አልፈለጉም። ስለዚህ ምን አሉ? ዩራ ላ ኢላ ጂሃ፣ አላህ ይታያል፣ ነገር ግን ወደ ሆነ አቅጣጫ አይደለም አሉ። ወደ ሆነ አቅጣጫ አይደለም፣ በቃ ይታያል። እንዴት ነው የሚታየው? ማድሪ እንግዲህ ለዚህ ነው ሙዕተዚላዎች ሳቁባቸው። ወይ እንደነሱ ሆኑ ወይ እንደኛ ሆኑ አሏቸው። የማይመስል ነገር ወይ አይታይም በሉ ጭራሽ ማለት ነው፣ ወይ ደግሞ ሙሉ ለሙሉ ይታያል በሉ። ሲታይ እንዴት ነው? ወደ ላይ ነው የሚታየው። የሆነ ሙቃበላ ሙዕተዚላዎች አላህ አይታይም ያሉት ምንድነው? የሚታይ ነገር በሙሉ ምንድነው? ፊት ለፊት ነው የሚታየው፣ ወይ ከላይ ነው ወይ ከዚህ አቅጣጫ ነው ያስይዛል ምናምን እያሉ ነው የተፈላሰፉት። ተግባባን? ስለዚህ ይሄን ነጥብ ሊስተዋል ይገባል ማለት ነው። አላሁ አዕለም። ኢላ ረቢሃ ናዚራ፣ ወደ ጌታዎቻቸው የሚመለከቱ ፊቶች ማለት ነው። ወደ ጌታቸው ወደ አላህ Subhanahu Wa Ta'ala የሚመለከቱ ፊቶች አላህን በጸጋ መልኩ ያያሉ እነዚህ ምእመናን። ሌሎች ደግሞ ሌሎች ቡድኖች ወውጁህ የውመኢዚን ባሲራ፣ በዚያን ቀን ደግሞ የተወሰኑ ፊቶች በተቃራኒ በጣም የተኮማተሩና የተጨፋገጉ ይሆናሉ፣ የተኮሳተሩ ማለት ነው። ይሄ ከጭንቀት የተነሳ ነው፣ እንደሚከስሉም ይጠቁማል። እንዲህ አይነት አገላለጾች በተደጋጋሚ ለማስፈር እንደሞከርኩት በተለያዩ የቁርአን አንቀጾች ላይም ምሳሌዎቻቸውን እንዳየነው በአንድ ጊዜ ብዙ መልእክት ነው የሚጠቁሙት። ምክንያቱም ውጁህ የውመኢዚን ናዚራ ሲባል ብርሃንን የሚጠቁም አይደለም። ይሄ እኛ የምናስበው የዚህ ተቃራኒ ምንድን ነው ብለን ነው? ጨለማ ነው። ግን ይሄ ትክክል ነው። አላህ Subhanahu Wa Ta'ala ይህንን አንተ የምታስበውን ነገር መድገም አላስፈለገው። ከመጨለም ባሻገር ደግሞ ከጭንቀት የተነሳ እንደሚኮሳተሩም ጠቆመ። ስለዚህ እነዚህ ደግሞ የሚኮሳተሩ ከሆነ እነዛስ የሚደሰቱ ናቸው። ሌላ ቦታ ላይ ضاحكة ሙስተብሽራ እንደሚለው ማለት ነው። ተግባባን? وجوه يومئذ باسرة تظن أن يفعل بها فاقرة። تظن አመዛኝ በሆነ መልኩ ትጠረጥራለች፣ ትሰጋለች ማለት ነው። ወይም ደግሞ ታረጋግጣለች፣ በና ነገር ታውቃለች ማለት ነው። ظن አብዛኛውን ጊዜ ቁርአን ውስጥ እውቀትን ተክቶ ሊመጣ ይችላል። ተظن أن يفعل بها በእነሱ ላይ እነዚህ ባለ ፊቶቹ ማለት ነው የሆነ ከባድ አደጋ እንዳይፈጸምባቸው ይሰጋሉ። ፋቂራ የሚባለው ትልቅ ዳሂያ የሆነ አደጋ ነው። በዚህ መልኩ የተሰየመበት ምክንያት አንዳንዶቹ የጀርባ አጥንት ስለሚሰብር ነው። ከፈቃራህ የተወሰደ ፈቃር ወይም ፈቃራህ የሚባለው የጀርባ አጥንት ነው። አንድን ሰው ፈቀርቱሁ ካል أي كسرت فقاره ማለት ነው። ጀርባውን አጥንት ሰበርኩት ማለት ነው። ልክ ረአስቱሁ ስትል أي ضربت رأسه፣ بطنته أي ضربت بطنه እንደማለት ነው። ከሱ የመጣ ነው ይላሉ። በጥቅሉ ግን ይህ ከባድ ክስተትን አደጋን እንደሚጠቁም ነው እና አደጋ እንደሚደርስባቸው አውቀው በፍርሃት ተውጠው በስጋት ላይ ሆነው ይስተዋላሉ ማለት ነው። ስለዚህ ሁለት አይነት ሰዎች አሉ። እነዚህ ሁለት ቡድኖች በሰሩት ስራ የተነሳ የእጃቸውን ያገኛሉ። በዚያ ቀን ገና ፍርዱ ሙሉ ለሙሉ ሳይፈጸም በፊት ምልክቶች ይስተዋላሉ ማለት ነው። ገና ፍርዱ ሳይፈጸም በፊት የጀነት ሰዎች ፊታቸው የበራ ነው፣ እነዚያ ደግሞ ፊታቸው የጨለመ ነው። አላህ Subhanahu Wa Ta'ala ፊታቸው ከሚበሩት ያድርገን። هذا والله أعلم، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين. محمد وآله وصحبه أجمعين. محمد وآله وصحبه أجمعين. محمد وآله وصحبه أجمعين.